ሰላም ጤና ይስጥልኝ። የዜና አውድ የዩቲዩብ ቻናላችንን የምትከታተሉ አድማጮቻችን፣ ከዚህም ከዛም ያጠናቀርነውን የዜና መሰናዷችንን እናቀርብላችኋለን። በየዕለቱ ትኩስ መረጃዎችን እንዲደርሳችሁ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደወል ምልክቱን እንዲጫኑ እንጠይቃለን። ፕሬዚዳንት ራማፎሳ አሜሪካ ባዘጋጀችው የዲሞክራሲ ስብሰባ ላይ እንደማይካፈሉ ተገለጸ። አሜሪካ ባዘጋጀችው የዲሞክራሲ ስብሰባ ላይ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እንደማይካፈሉ የፕሬዝዳንቱ ጽሕፈት ቤት ሚኒስትር ሞንድሊ ጉንቤሌ አስታውቀዋል። ፕሬዝዳንቱ አሜሪካ በምታዘጋጀውና በምትመራው ስብሰባ ላይ የማይሳተፉበት ምክንያት እንዳልታወቀም ነው የተመለከተው። አሜሪካ ባዘጋጀችው የዲሞክራሲ ስብሰባ ላይ ከቻይና እና ሩሲያ በተጨማሪም ዚምባብዌና ኢትዮጵያም እንዳልተጋበዙና እንደማይሳተፉ ነው የታወቀው። አሸባሪው ህወሓት በጭናና ቆቦ ንጹሐንን በጅምላ ጨፍጭፏል ሲል ሂውማን ራይትስ ዎች አስታውቋል። ሂውማን ራይትስ ዎች የትግራይ ታጣቂ ኃይሎች ብሎ የገለጻቸው የአሸባሪ ህወሓት አባላት ከነሐሴ 25 እስከ ጳጉሜ 5 ቀን 2013 ዓ.ም ጭናና ቆቦ ውስጥ በድምሩ 49 ሰዎችን በጅምላ ስለመገደላቸው ከአካባቢው ነዋሪዎች ምስክርነት መረጋገጡን ጠቅሷል። ሂውማን ራይትስ ዎች በሁለቱ አካባቢዎች ተገደሉ ያላቸው ሰዎች ቁጥር 49 ብቻ ቢሆኑም በጭና ቀበሌ ብቻ በአሸባሪውና ጨፍጫፊ ህወሓት የተገደሉት ንጹሐንን ቁጥር 200 እንደደረሱ እና ከ100 በላይ የሚሆኑት ደግሞ ደብዛቸው መጥፋቱን የዓይን እማኞች ከወራት በፊት ለኢቲቪ መናገራቸው ይታወሳል። ከአንድ ቤተሰብ እስከ ስድስት የሚሆኑ የቤተሰብ አባላት መገደላቸውን ጨምሮ ጭና ቀበሌ በጭና ሚካኤል አቅራቢያ 59 በላይ የሚሆኑ ሰዎች በጅምላ መቀበራቸውን የዓይን እማኞች ተናግረዋል። ድርጅቱ በትላንትናው ዕለት ባወጣው ሪፖርት የህወሓት አባላት በጭና በፈጸሙት ማንነት መሰረት ያደረገ ጭፍጨፋ 26 ሲቪሎችን በጅምላ ገድለዋል ብለዋል። ቆቦ ውስጥ ደግሞ 23 ሰዎች በጅምላ የጨፈጨፉ መሆኑን የአካባቢው ነዋሪዎች ምስክርነት ዋቢ አድርጎ ገልጸዋል። በሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር የሆኑት ላማ ፋኪህ እነዚህ የህወሓት አባላት ቁጥጥራቸው ስር ያስገቡትን የትኛውንም ሰው በማናለብኝነት በመግደል ለሰው ልጆች ሕይወትና ለጦር ሕጎች አንዳች ክብር የሌላቸው መሆኑን አሳይተዋል ብለዋል። ምስክሮቹ በአሸባሪ ቡድኑ አባላት ስም ስለመገደላቸው ከጠቀሷቸው 49 ንጹሐን መካከል የ44ቱን ስም ዝርዝር ማቅረባቸው ተገልጿል። ሌተናል ጄኔራል ባጫ ደበሌ ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። ህዳር 30 2014 የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ የህወሓት ሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን አሉ። የልዩ ዘመቻዎች ኃይል፣ የሪፐብሊካን ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ የጭንቅ ቀን ደራሾች መሆናቸውን አስታውቀዋል። ሌተናል ጄኔራል ይህንን የተናገሩት የመጀመሪያው ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃት ለመፍጠር በሚያስችል መልኩ በግንባር በተካሄደ መድረክ ላይ ተገኝተው ነው። ቀዩ መለዮ ለባሾቹ በወሳኝ ወቅት አስቸጋሪ ፈታኝ ግዳጅ በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውን ተናግረዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያ ገባዎቹ የፈጸሙት አንጸባራቂ ድል የጠላት ቅስም የሰበረ ነው ያሉት ሌተናል ጀነራል ባጫ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነው ቀዩ መለዮአቸውን አጥልቀው ለዳግም ድል መትጋት እንዳለባቸው አሳስበዋል። የልዩ ዘመቻዎች የሪፐብሊኩ ኃይልና አየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳስመሰከሩ ሁሉ የህልውናችንም ጠንቅ ሆኖ በአንዳንድ ጽንፈኛ ምዕራባውያን የሚጋልበውን የህወሓት ሽብር ቡድን እስከ መጨረሻው በመቅበር ታላቁን የድል ዜና መቀሌ ላይ ሆነን እናበስራለን ብለዋል። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።